ብዙ ተመላልሻለሁ እዚህ በእድሜ ሙሉ ማለት ይቻላል። እና ትዳር ይዤ ምናምን ልጄ ወልጄ 2 ዓመት እንደሆነው ማለት ነው እዚህ ልክ ለ18 አጥቢያ ማለት ነው፣ ልክ ወደዚህ እንደ ዛሬው ማለት ነው ጉዞ ስንመጣ ልጄ አብሮኝ ነው ያደረው እና ለእናቴ ሰጠናትና እኔና ባለቤቴ ወደዚህ መጣ። ከዛ እዚህ ዘብር አንግሰን ስንሄድ ልክ መሀል ደብረ ብርሃን ስንደርስ ልጃቸው አለርት ገብቷል ተባለ። ማለት ለሁለታችንም በቃ ከባድ ነበር። ማለት በምን ምክንያት ማለት ጤነኛ ነው፣ ከቤት ስንወጣ ምንም የሆነው ነገር የለም። እና እናቴ በቃ ድረሺ፣ ህይወቱ ሳያልፍ ድረሺ አለች። በምንም ተአምር ልደርስ አልችልም። ያው የጉዞ መኪና ነው። በቃ እናቴ ቢሞት እንኳን ከሞተ እንዳይሸፍኑት፣ እስከምደርስ ድረስ እንዳይሸፍኑት፣ ለምን እንደማይሞት እርግጠኛ ነኝ አለ። በቃ ግን በህይወት መካከል ነው ያለው፣ በሞትና በህይወት መካከል ነው። እንደምንም ከምሽቱ 3 ሰዓት ነው አለርት ግቢ የገባ ነው ማለት ነው። ከነ ጉዟችን በቃ ከነ ምንጣፋችን ምናምን ስንገባ ልጁ የለም። ከዛ በቃ ዶክተርቹ ይዛችሁ ብትወጡ ስለ አይ አንወጣም። ለምን መስለኝ አይ አልሞተም፣ እንዳልሞተ ያኔ አርባ አራ ገብቶ ነበር የሚወጣው መኪና ወደዚህ ወደ ዘብር ማለት ነው። በፊት እንትና ቂቤ ይዣለሁ፣ የአርባ አራ የዚህን ቅባ ቅዱስ ይዣለሁ። ከዛ ገባውና ኦክሲጅን ብቻ ተደርጎለታል። ከዛ ልክ ከጎኔ ያሉት ሰዎች ምናምን በቃ ደስ የሚል ስሜት አያዩም እይታቸው ማለት ነው። ደበቅኩትና ልጁን ሁላችሁም በቃ ሞት ስለሆነ ይዤው እመጣለሁ ከሞት፣ ስለዚህ ሁላችሁም ውጡ አልኳቸው። ሁሉም ቤተሰብ ወጣ። ከወጣ በኋላ ዶክተሮቹ በሆነ በ2 ሰዓት ልዩነት ነው እየመጡ check የሚያደርጉት። በዛ ሰዓት ምን አድርገው የአጥሚት እንትን ውስጥ ቂቤውን ጨመርኩና ቅባ ቅዱስን አድርጌ እየደበቅኩኝ ማለት ነው። ከጎን ያሉት አልጋ በጣም ጠባብ ናት። የልጅ አልጋ ላይ ነው እንትን የሚባለው። ያን እያረኩኝ ሌሊቱን ሙሉ በ2 ሰዓት ልዩነት እየመጣ ይወጣል። ሌሊቱን ሙሉ ልክ እነሱ 2 ሰዓት check up አድርገው ሲሄዱ እኔ እዛ በአጥሚት እንዲህ የአንድ ማንኪያ ግማሽ የምትሆን እሰጠዋለሁ። ከዛ ልክ በጠዋት ተረኞቹ ሲገቡ ትንፋሹ መስተካከል ጀምሯል። ከዛ አሁንም አልተናገርኩም። ለ4 ቀን አለርት ተኛን ተያይዘን ማለት ነው፣ ማንም ሳይጠይቀን። በአራተኛው ቀን ልጁ ኦክስጅን ነቅሎ ሂዶ ወደ ቤታችሁ ተባለ። ከዛ ከ15 ቀን በኋላ check up እንዲመጣ ተባለ። ከ15 ቀን በኋላ check up ስንሄድ ያኔ check የሚያደርገው ሰው ሙስሊም ነው። ያኔም ማለት በየ2 ሰዓት ልዩነት እዛ አልጋ ላይ ተኝቶ ነው። እና ልክ በ15ኛው ቀን ሌላ ክፍል ሄደን check ሲያደርግ ይሄ ልጅ ያኔ የነበረው ልጅ አይደል እንዴ ምናምን ሲለኝ፣ አዎ ግን እኮ ያኔ እኔ እንደዚህ ጉዞ ሄጄ ነበር እና ስገባ ሁሉ ተሳልቀው ነበር። አንቺ ነሽ ልጁን ትተሽ ጉዞ ሄድሽው ገብርኤል ተብሎ ምናምን እያሉ ነበረ ዶክተሮች። ማለት አዎ ያኔ እኔ ገብርኤል ሄጄ ነበረ እና እናንተ check up በምታደርጉ ሰዓት በ2 ሰዓት ልዩነት እናንተ በምትሰጡት ኦክስጅን ውስጥ ይሄን ነበር የምሰጠው። ልጄ ዛሬ 5 ዓመቱ ነው። ሁለተኛ ደግሞ ማለት ነው አሁን ላይ ደግሞ እና ጫማ የመጣው ከቱርክ ነው። ምንም እንትን ማለት አልፈልግም። አሁን በዛ በሰጠኝ ሰው ላይ ምንም እንዲደርስ አልፈልግም። ለምን እኔ ብዙ ችግር ብዙ መከራ ያየው ሰው ነው እና እንደሚደረግልኝ አምናለሁ። ግን በቃ ልቤን ሰጥቼ ስለሆነ የተቀበልኩት ማንም ሰው ምንም ቢያደርግለት ይሄንን ብሎ አይንቅምና ጫማው የመጣው ከቱርክ ነው። አረኩትኝ። ከዛ ከሆነ ከእለት እለት ምናምን ተረከዜ ንጹህ ነው። አሁን ምንም አይነት ምልክት የለውም፣ ግን አያራምደኝም። ከዛ በአራት ቀን ምናምን ሲሆን ልክ ከቤቴ ሳር ቤት ድረስ መሄድ አቃተኝ። ምንም በቃ መራመድ የሚባል ነገር ከዚህ ከቀኝ እግሬ ጀምሮ ወገቤ ድረስ ያዘኝ። ምንም አያንቀሳቅሰኝም። ልክ ስራ ቦታ ሲሄድ በቃ ወንበር ላይ ሆኜ መስራት አቃተኝ። ከዛ አለቃዬ ለምን አትሄጂም ወደ ቤት አለኝ። ቀጥታ ምንድን ነው የሄድኩት? እምነት አላስደረገኝም፣ ቅባ ቅዱስ አላስደረገኝም። ሌላ ጊዜ እንደዛ አላረግም። ወደ መድኃኒት አልሄድም። ቀጥታ ያኔ ወደ ጤና ጣቢያ። ከዛ መርፌ ተሰጠኝ፣ ነርቭ ነው ተባለ። በቃ ይሄ በጊዜ ሂደት የሚለቅ ነው ወይም እንዲሆን የሚቀር ነው የተባልኩት ማለት ነው። መጣሁ፣ መርፌውን ልክ ተወግቼ አብቅቼም ልክ በሁለተኛው ቀን ተመለሰ።
ልክ በአራተኛው ቀን ላይ ልክ ተኝቼ ሌሊት 6 ሰዓት ላይ ከቁጥጥሬ ውጭ ሆነ። ከዛ በጣም የሆነ የምሬት በቃ ይሄ እግዜር የምታማረሩት ነገር የለም። ጌታዊ በቃ ምን አድርጌ ነው? ምን በድዬ ነው? በቃ በድዬም ከሆነ እዚህ ማረኝ፣ በቃ እስከ መቼ ነው እንደዚህ በስቃይ የምኖረው ብዬ ተነሳውና ልክ 6 ሰዓት ነው ሌሊት ማለት ተነሳውና እንደዚህ ዞር ስል ቅባ ቅዱስ ያለቀ ቅባ ቅዱስ ቁጭ ብሏል እንደዚህ ማለት ቀባሁት አይደለም እንደዚህ በቃ ግልብጥ አደረኩት። የወሰደኝ እንቅልፍ ከስራ አስቀረኝ ሳልሄድ ማለት ነው። ከዛ በኋላ እንግዲህ አያራምደኝም በቃ ከ4 ቀን በኋላ አያራምደኝም፣ ወገቤን ያንቀሳቅሰኝም፣ ቁጭ ብዬ እንደዚህ ኮምፒውተር ማየት አልችልም ምናምን። አሁን ላይ ወደዚህ ልመጣ እንግዲህ ይሄ ጫማ የተሰጠኝ እዚህ ለመምጣት ሳምንት ማስፈቀዴ ልክ ሲታወቅ ነው። እንግዲህ ነርቭ ነው ተብሏል። የትኛው ሆስፒታል ነው ተጠርተሽ ይሄ በሽታሽ ትክክል አይደለም ሲባል እኔ ሰምቼ አላውቅም። ትላንትና ነው ልክ ወደዚህ ልመጣ ስል ተደውሎ አይ በስህተት ነው ነርቭ አይደለም። ግን እኔ መራመድ ጀምሬያለሁ። ከጀመርኩ 2 ቀን ሆኖኛል። የተወሰነ ነገር ነበር የነበረኝ፣ ግን ስመጣ ደግሞ ብየዋለሁ የበለጠ የሚያቃጥለኝ ነገር እንድትተወኝ በሚለው አሁን ላይ ይኸው እንደዚህ ቆሜያለሁ። ማለት እንደዚህ አልቆምም አልራመድምም ነበረ። ነገ ደግሞ በደጁ ቆሜ ያው ያለበት ሁኔታ አያጸብለኝም፣ ግን ባያጸብለኝም ደግሞ የበለጠ ምንም ነገር ሳልሆን እንደሚሄድ አምናለሁ። ለምን ታሪኩ ስለተጀመረ ማለት ነው። ቆሜ ስለመጣው ከዚህ በኋላ ምንም የምሆነው ነገር የለም እና ለእኔ ደርሰ ለእናንተ ይድረስላችሁ።
በጣም።